السلام عليكم ورحمة الله وبركاته። الحمد لله، الصلاة والسلام على نبينا محمد صلى الله عليه وعلى آله وأصحابه ومن تبعه بإحسان إلى يوم الدين። أما بعد، السلام عليكم ورحمة الله وبركاته። እና ኢንሻአላህ በዛሬው ሙዛከራችን የሚሆነው ሙዕጂዘተ ረሱል ዓለይሂ ሰላቱ ወሰላም፣ የነቢዩ ሰለላሁ ዐለይሂ ወሰለም አላህ የሰጣቸው ትልልቅ ታምራቶች እና የነቢዩ ዓለይሂ ሰላቱ ወሰላም ሙዕጂዛ ታምራት ተቆጥሮ የሚያልቅና የሚያበቃ አይደለም። ዑለማዎችም የተስማሙበት ለቁጥር አዳጋች እንደሆነ ነው። ከነዛ መካከል ኢንሻአላህ አለፍ አለፍ እያልን ዋና ዋናዎቹን ለማየት እንሞክራለን ማለት ነው። ለምን ነቢዩ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ የሰጣቸውን ሙዕጂዛ ማወቃችን የነቢዩን ሰለላሁ ዐለይሂ ወሰለም ልቅና ከፍ ያለ ደረጃ አላህ ዘንድ የሰጣቸውን ኢንሻአላህ እንድናስታውስ ያደርገናል ማለት ነው። ስለዚህ ኢንሻአላህ የተወሰኑትን ለመመልከት እንሞክራለን በአላህ ፍቃድ ኢንሻአላህ ሁላችንም እንከታተል ማለት ነው። ሙዕጂዘት ረሱል ሰለላሁ ዐለይሂ ወሰለም ከሲረቱን ሊጋየትን ተዕሪፍ ዐለይሃ ሚን ኺላሊ መውቁዕ ሙሒጥ ወለቀድ ተመየዘ ቢሃ አን ገይሪሂ ቢሰበቢ ከስረቲ አደዲሃ። ነቢዩ ዓለይሂ ሰላቱ ወሰላም ከሌሎቹ ነቢያቶች ይልቅ ይበልጥ ማለት ነው ለየት እንዲሉ አላህ ሱብሓነሁ ወተዓላ የእሳቸውን ሙዕጂዛ ተአምራታቸውን የሰጣቸውን ተአምር አላህ ሱብሓነሁ ወተዓላ በጣም ብዙ አድርጎታል ማለት ነው። እና ሙዕጂዘተ ረሱል ዩጥለቁ ሙዕጂዛቱ ረሱል አላ ኩሊ ማ ሁወ ልልማእሉፊ ወልዓደቲ ወሁወ ማ የተጃወዙ ቀዳረቱ ልዓብድ። አላህ ሱብሓነሁ ወተዓላ እነዚህ አይነት ታምራቶችን የሚሰጠው ይሄ የአላህ ባሪያ ትልቅ ደረጃ አላህ ዘንድ እንዳለው ለማመላከት ነው ማለት ነው። ስለዚህ ኢንሻአላህ አላህ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ከሰጣቸው ሙዕጂዛዎች መካከል አደዱል ሙዕጂዛት ረሱል ሰለላሁ ዐለይሂ ወሰለም ከሲረቱን ጅደን፣ በጣም ብዙ ነው። አላህ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም የሰጣቸው ተአምር በጣም ብዙዎች ናቸው። ወሁናከ እክትላፉ በይነል ዑለማኢ ፊ አደዲሃ፣ በብዛቱ ላይ ዑለማዎች ሁሉ የተለያየ አይነት ሀሳብ ነው ያቀረቡት ማለት ነው። ወለቀድ ቃለ ልኢማሙ ኢብኑ ቀይም አነ አደደሃ የተጃወዙ ልአልፋ። ኢብኑ ቀይም ረሒመሁላህ ብዛታቸው ነቢዩ ዓለይሂ ሰላቱ ወሰላም የተሰጣቸው ተአምራቶች ብዛታቸው ሙዕጂዛቸው ከ1000 ያልፋል ብለዋል ማለት ነው። ወቃለ ኢማሙ ነወዊ እንደ ሸርሕ ሰሒሕ አልሙስሊም፣ ኢማሙ ነወዊ የኢማሙ ሙስሊምን ኪታብ ሸርሕ ባደረጉበት ባብራሩበት ስፍራ ላይ በጠቀሱት ኢማሙ ነወዊ በጠቀሱት ሁኔታ ምን ብለዋል? አነ ዐደደሃ የተጃወዙ 1200፣ ከ1200 በላይ የሆነ ሙዕጂዛ አላህ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ሰጥቷቸዋል ብለዋል ማለት ነው። ወሁናከ ዑለማኡ የቁሉነ አነ ትልከ ልሙዕጂዛቱ ከሲረቱን ጅደን ሊደረጀትን ላ ዩምኪኑ ኢሕሳኡሃ። እና ዑለማዎች የተስማሙበት ምንድን ነው? ለነቢዩ ሰለላሁ ዐለይሂ ወሰለም የተሰጣቸው ሙዕጂዛ ለቁጥር በሚያዳግት ሁኔታ በጣም ብዙ እንደሆኑ ነው ማለት ነው። ከነዛም መካከል ደግሞ ሙዕጂዘተ ነቢዩ ሰለላሁ ዐለይሂ ወሰለም በተፍሲል ለማቅረብ ያህል፣ በዝርዝር ለማቅረብ ያህል አላህ ሱብሓነሁ ወተዓላ ለነቢዩ ከሰጣቸው ሙዕጂዛዎች መካከል ከማ ዘከርና አነ አልቁርአኑል ከሪም፣ ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ሙዕጂዛ ነው ማለት ነው። በመጀመሪያ ደረጃ ተጠቃሽ የሚሆነው ቁርአን ነው። አልቁርአን ሁወ ሙዕጂዘቱን አለቲ ሰውፈ ተዝሉ ባቂየተን ኢላ የውም ልቅያማ፣ እስከ ቅያማ ድረስ ምንም ሳይበረስ ሳይከለስ አላህ ሱብሓነሁ ወተዓላ ጠብቆት ማለት ነው የሚቆይ መጽሐፍ ክታብ፣ ሰማያዊ የሆነ ክታብ መጽሐፍ ስለሆነ ቁርአን ሙዕጂዛ ነው። ለረሱል ዓለይሂ ሰላቱ ወሰላም ከሰጣቸው ትልልቅ ሙዕጂዛዎች መካከል አንዱ ቁርአን ነው ማለት ነው። ያም ሙዕጂዛ የሚያደርገው ተአምር የሚያደርገው ምንድን ነው? እስከ ዛሬ ድረስ ሳይበረዝ ሳይከለስ የመጀመሪያ ይዞታውን ይዞ ያለ ነው። በሚሊዮኖች በሚቆጠሩ ተከታዮች ዘንድ ማለት ነው። በአእምሯቸው ለመሐፈዝ ለመሸምደድ ምቹ ሙዕጂዛነቱም አንዱ ይሄ ነው አሉ። አረብኛ ቋንቋ ለመናገር በጣም የሚቸገር ሰው በተለያየ አፍሪካ ሀገሮች፣ በአውሮፓ እንደዚሁም ደግሞ በኤሽያ አረብኛ ለመናገር የምን ያህል ማለት ነው የሚቸገሩ ሰዎችን አይተናል። ነገር ግን ቁርአንን ማለት ነው በጭንቅላታቸው 30ውንም ጁዝ በጭንቅላታቸው ሐፍዘው ያንን ማለት ነው ሳይረሱ እያንዳንዷን ነጥቧን እንደዚሁም ደግሞ ማለት ነው እያንዳንዱን በዛ ላይ ያሉ ፊደላቶች አንድ ሳይዛቡ በጭንቅላታቸው የሸመደዱ በልባቸው ላይ የሐፈዙ ሰዎች ይሄ መኖራቸው ራሱ ይሄ ከተአምራቶቹ መካከል ነው ማለት ነው። ቁርአን እንግዲህ ሙዕጂዛነቱ አንድ ይሄ ነው። ወለቀድ እንተሀት አልሙዕጂዛቱ ልኡኽራ ቢዘዋል ሰበብ ወዘመን። ሌሎች ሙዕጂዛቶች በሰዓቱ የነበረ የነቢዩላህ ሙሳ ዓለይሂ ሰላም ዱላ ለነቢዩላህ ሙሳ ዓለይሂ ሰላም የተሰጠ ሙዕጂዛ ተአምር ነበረ። ሲጥሉት እባብ ይሆናል፣ ሲያነሱት ማለት ነው ዱላ ነው። ለፍየሎቻቸው ቅጠል ያራግፉበታል፣ ሲሄዱ ይደገፉታል። እነዚህ ማለት ነው ሙዕጂዛዎች ነበሯቸው እና በዛው ዱላ ደግሞ ድንጋዩን ሲመቱት ከዛ ከድንጋዩ ውስጥ ማለት ነው ምንጮች ይፈልቃሉ። ከዛ ምንጭ ይጠቀማሉ። ነገር ግን ነቢዩላህ ሙሳ ዓለይሂ ሰላም ወደ አኽራ ሲሄዱ ዘመናቸው አልቆ መልእክታቸውን አስተላልፈው ሲሄዱ ከእሳቸው ጋር አብቅቷል። የሁሉም ነቢያቶች እንደዚሁ ተአምራት አላህ ሱብሓነሁ ወተዓላ የሰጣቸው ተአምራቶች በዘመኑ ምክንያት እነሱ ባለመኖራቸው በመሄዳቸው ርሳላቸው መልእክታቸውን አስተላልፈው በመሄዳቸው ምክንያት ሲቋረጥ የነቢዩ ዓለይሂ ሰላቱ ወሰላም ግን ማለት ነው ሙዕጂዛ እስከ ቅያማ ድረስ እስከ መጨረሻዋ ቀን ድረስ ይቀጥላል ማለት ነው። እሱ ምንድነው? ቁርአን ነው። እስከ ቅያማ ድረስ አለ። ይሄ ሙዕጂዛ ነው። ማንም አምሳያውን ሊያመጣ አይችልም። ማንም ደግሞ ማለት ነው ሊያጠፋው፣ ሊከልሰው፣ ሊበርዘው አይችልም ማለት ነው። ሊያጠፋው አይችልም። እንግዲህ ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን ብሎ አላህ ሱብሓነሁ ወተዓላ ቃል ገብቷል ማለት ነው። ቁርአንን ያወረድኩት እኔ ነኝ፣ እኔው ጠብቀዋለሁ በማለት ማለት ነው። ስለዚህ አንዱ ተአምሩ ምንድነው? የቁርአን እስከ ቅያማ ድረስ የመቆየቱና የሌሎቹ ሲጠፉ ሌሎቹ እንግዲህ ሲያበቃ ጊዜያቸው የቁርአን ግን አያበቃም ማለት ነው። አማ አልቁርአን ፈኢነሁ ማ ዛለ ዩአሲሩ አደህሸተ ኢላ ልአን ፊ ንፉሲ ቢሰበቢ ማ የተሐዊ ዐለይሂ ሚን አልበላጋቲ ወልኢዕጃዝ አልዓለሚ። ሱብሓነላህ። እና ቁርአን ግን እስካሁንም ድረስ በሰው ልጆች ህይወት ውስጥ ማለት ነው ታእሲር ማድረግ እንግዲህ መማረኩን ማለት ነው የሰው ልጆች ልብ መማረክ እስካሁንም ድረስ አላቆመም፣ እስከ ቅያማም ድረስ አያቆምም፣ ይቀጥላል ማለት ነው። ስለዚህ ይሄ እንግዲህ በዓለም ደረጃ በቋንቋ ራሱ እሱን ሊወዳደር የሚችል ጸሐፊያንም ተሰብስበው ይህንን የሚመስል ማለት ነው ማምጣት የማይችሉበት የሆነ ትልቅ ተአምር ነው ቁርአን ማለት ነው። ቁርአን ተአምር ነው። ለዚህ ነው አላህ ሱብሓነሁ ወተዓላ فإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين። እስቲ በባሪያችን ያወረድነው ቁርአን ላይ ጥርጣሬ ካላችሁ ሸክ ካላችሁ አምሳያውን እስቲ አምጡ ይላል አላህ ሱብሓነሁ ወተዓላ። ቁርአንን ሙሉን አምሳያውን አይደለም አንዲትን ምዕራፍ እንኳን አምሳያውን አምጡ፣ ማምጣት አትችሉም። እናንተም ሌሎች ከአላህ ሱብሓነሁ ወተዓላ የምታመልካቸውን አማልክቶቻቸውንም ሁሉ አስተባብራችሁ እነሱም አግዘዋችሁ ቢሆን ማገዝ አይችሉም፣ ምንም ማድረግ አይችሉም ማለት ነው። አማልክቶቻቸው ከአላህ ውጪ የሚመለኩ ነገሮች በሙሉ ፍጡሮች ስለሆኑ ፍጡር ደግሞ በራሱ ምንም ነገር ማድረግ ስለማይችል እነሱን እንኳን አስተባብራችሁ አምሳያውን ማምጣት አትችሉም ይላል አላህ ሱብሓነሁ ወተዓላ። فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين ይላል አላህ ሱብሓነሁ ወተዓላ። ይህንን ማድረግ አትችሉም፣ እስቲ ብታደርጉት እንኳን ማድረግ ግን አትችሉም ይላል አላህ ሱብሓነሁ ወተዓላ። መቼም ቢሆን አትችሉም። ለምን? አምሳያውን ቁርአንን የመሰለ ማምጣት የሚችል አካል የለም። ያኔ እንኳን ሞክረው አልቻሉም። እስከ ቅያማ ድረስም ደግሞ አምሳያውን ማምጣት የሚችል የለም። ይሄ እንግዲህ ትልቅ ተአምር ነው ማለት ነው። ብዙ አይነት መጽሐፎች ተመሳሳያቸውን መጻፍ ይቻላል። ብዙ አይነት ማለት ነው ግጥሞች ተመሳሳያቸውን ማለት ነው ኮፒ አድርጎ መስራት ይቻላል ማለት ነው። ልበወለድም መጻፍ ይቻላል። ነገር ግን ይሄ ከነቢዩ ዓለይሂ ሰላቱ ወሰላም ልበወለድ ያለመሆኑ ዋናው ማለት ነው ይሄ ነው፣ አምሳያውን ማምጣት የማይቻል መሆኑ ነው ማለት ነው። ስለዚህ ቁርአን ሙዕጂዛ ነው።
ተአምር ነው ማለት ነው። አላህ ሱብሓነሁ ወተዓላ ለረሱሉላህ ሰለላሁ ዐለይሂ ወሰለም የሰጣቸው ትልቅ ተአምር ነው ቁርአን ማለት ነው። በሁለተኛ ደረጃ ደግሞ አላህ ሱብሓነሁ ወተዓላ ለነቢዩ የሰጣቸው ሙዕጂዛ ምንድን ነው አሉ? ኢስራኡ ወልሚዕራጅ። እስራእ ወልሚዕራጅ ነቢዩ ዐለይሂ ሰላቱ ወሰላም በአንዲት ሌሊት ማለት ነው ከመካ ወደ ቤተል መቅዲስ ፍልስጤም ማለት ነው ሄደው በአንድ ሌሊት አላህ ሱብሓነሁ ወተዓላ ቻይና ቃድር ሁሉን ለማድረግ ብቃት ያለው ስለሆነ ይህንን ተአምር ማለት ነው እንዲያደርጉ አላህ አገራላቸውና ከመካ እስከ ቤተል መቅዲስ ድረስ ያለው ቦታ መሄጃ መምጫው ማለት ነው እስከ 2 ወር ይፈጃል። እና ያንን እንግዲህ በሌሊት ግማሽ ወደ ቤተል መቅደስ ሄደው ከቤተል መቅደስ ደግሞ እንደገና ደግሞ አላህ ሱብሓነሁ ወተዓላ ወደ ሰማይ እንዲያርጉ አድርጎ እዛም ደግሞ አንደኛው ሰማይ፣ ሁለተኛው ሰማይ፣ ሶስተኛው ሰማይ፣ አራተኛው ሰማይ ወጥተው አምስተኛ፣ ስድስት፣ ሰባተኛ ሰማይ እስከ ሲድረተል ሙንተሃ ድረስ ማለት ነው ደርሰው ነቢዩ ዓለይሂ ሰላቱ ሰላም በመጨረሻ ደግሞ ለኡመታቸው ለሳቸውና ለኡመታቸው የሚሆን አምስት ጊዜ አውቃት ሰላት በዛ ወቅት ነው ይዘው የመጡት ለኡመታቸው ማለት ነው። አምስት ጊዜ ሰላት እንግዲህ አላህ ሱብሓነሁ ወተዓላ በመጀመሪያ 50 ሰላት ነበረ የሰጣቸው። እየተመላለሱ ነቢዩላህ ሙሳ ዓለይሂ ሰላቱ ሰላም እንግዲህ ስንት ሰላት ይዘህ መጣ ብሎ በሚጠይቋቸው ሰዓት 50 ይዤ መጣሁኝ። እንኳን 50 አይደለም የኔ ኡመት እኮ ሁለት ጊዜ ሰላት ተሰጥቷቸው ነው ያንን ማሟላት ስላልቻሉ ጥፋት የተዳረጉት አልቻሉም። የኔ ኡመቶች ሁለት ጊዜ ሰላትን አስቀንስ ብለው ለ9 ጊዜ ማለት ነው እንዲመላለሱ አደረጓቸው። አምስት አምስት እያስቀነሱ በመጨረሻ ደግሞ አምስት ብቻ ይዘው ሲመለሱ ለ10ኛ ጊዜ ተመለስና አስቀንስ፣ አይችልም ያንተ ኡመት አምስት ጊዜ በቀን ሰላት አይችሉም፣ አስቀንስ ሲሏቸው እኔ ማለት ነው ከዚህ በኋላ አላህ ፊት ማለት ነው ቆሜ ለማስቀነስ ቀንስ ብዬ ለመከራከር ሀያ አደርጋለሁ እፈራለሁኝ አሉ ማለት ነው። ከዛ አላህ ሱብሓነሁ ወተዓላ መጀመሪያ የገባሁት ቃል ነው 50 ሰላት አምስቱን ማለት ነው ሰግደው የ50 ማለት ነው ሰላት አጅር እከፍላቸዋለሁ ብሎ አላህ ሱብሓነሁ ወተዓላ በ10 የሚባዛ 50 ሰላት ይዘው አምስት ሰላት ይዘው መጡ ማለት ነው። በ10 ሲባዛ ወደ 50 ይሆናል። ስለዚህ በእስራ ወልሚዕራጅ እንግዲህ ትልቅ ሙዕጂዛ ነው ለነቢዩ ዓለይሂ ሰላቱ ወሰላም የተሰጠ በዘመናቸው ማለት ነው። ይሄንን የነበሩት ማለት ነው ከሃዲዎች፣ ካፊሮች፣ ሙሽሪኮች፣ ሙልሂዶች ዲን አልቀበልም ቢሉ ነቢዩን ዓለይሂ ሰላቱ ወሰላም ያስተባብሉ የነበሩት በሙሉ በቁርአን ማለት ነው ያስተባብሉ የነበሩት ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሌሊት ወደ ቤተል መቅደስ ሄጄ ፍልስጤም ሄጄ ከዛ ደግሞ ወደ ሰማይ ሄጄ አንደኛ ሰማይ፣ ሁለተኛ ሰማይ፣ ሶስተኛ ሰማይ፣ አራተኛ ሰማይ ብሎም አምስት፣ ስድስት፣ ሰባተኛ ሰማይ ደርሼ ሰላት ይዤ መጣ በሚሉበት ሰዓት ተሳለቁባቸው ማለት ነው። አሁን እንግዲህ የእብደት ወሬ ጀምሯል። ከየት መጥቶ ነው እንደዚህ የሚደረገው? እንዴት አድርጎ ነው? እና ቤተል መቅደስ የተመላለሱ ሰዎችን አምጥተው ስለ ቤተል መቅደስ ማለት ነው አላህ ሱብሓነሁ ወተዓላ ያሳያቸውን በቤተል መቅደስ የነበረውን በሙሉ እንዲጠየቋቸው ማለት ነው። እስቲ ቤተል መቅደስ በሩ ምን ይመስላል? በውስጥ በኩል ያለው ምን ይመስላል? ያንን ሁሉ ነቢዩ ዓለይሂ ሰላቱ ወሰላም ዘርዝረው ነገሯቸው። እውነት ነው። እኛ ስናውቀው መሐመድ ቤተል መቅደስ ሄዶ አያውቅም በአካል። ነገር ግን ይሄ የሚናገረው ነገራቶች በሙሉ በቤተል መቅደስ ዙሪያ በእያንዳንድ በበሩ በውስጥ በኩሉ በጓዳ በኩል ያለውን በሙሉ ዘርዝሮ ከተናገረ እውነትም ደርሶ ሄዶ መጥቷል ማለት ነው ብለው አመኑ። ከዛ ያላመኑት አካሎች አሁን መሐመድ ማለት ነው ለተከታዮቹ ሊያሳምን የማይችል አሳማኝነት የሌለው ንግግር እየተናገረ ስለሆነ አብዛኛዎቹን በሱ ስር ያሉትን ሰዎች እኛ ከስሩ እንወስድበታለን። ለምን? ለጭንቅላት ማለት ነው የማይገባ ንግግር እየተናገረ ስለሆነ እንዴት በአንድ በግማሽ ሌሊት የተኛበት ማለት ነው ሳይቀዘቅዝ የተኛበት አንሶላ ብርድ ልብሱ ሳይቀዘቅዝ ቤተል መቅደስ ደርሶ እኛ ደርሰን ለመምጣት ማለት 2 ወር ቢፈጅብንን እንደገና ደግሞ ሰማይ ወጥቼ መጣሁኝ ብሎ የሚናገረው ይሄ በጣም ማለት ነው ከአእምሮ የራቀ ነገር ነውና እና አቡበከር ስዲቅንም ሌሎቹንም ማለት ነው ሰሃቦችን ረዲየላሁ አንሁም ሄደን ማለት ነው ይሄንን የሚናገረው ነገር እየጎተጎትን እናሳምናቸውና ከሱ ስር እናላቅቃቸው፣ የሚከተለው እስኪጠፋ ድረስ እናድርገው፣ አሁን የማይመስል ንግግር እየተናገረ ነው ብለው ይሄ የነቢዩ ዓለይሂ ሰላቱ ሰላም ሙዕጂዛን ማለት ነው። ከዛ አቡበከር ስዲቅን አገኟቸው ማለት ነው። አንተ አቡበከር ሆይ የአንተ ጓደኛ ምን እንደሚል ሰማህ? አንዲት ሌሊት እኮ በአንዲት ሌሊት ሳይነጋ ተኝቶ ሳይነጋ ደርሼ ቤተል መቅደስ ደርሼ ሰማይ ደርሼ ቤተል መቅደስ ደርሼ መጣሁኝ ብሎ እየተናገረ ነው። ይሄንን ምን ትላለህ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄንን ተናገረ? ሰምታችኋል በጆሮአችሁ? አዎ፣ እሱ ከተናገረ አድርጎታል አሉ ማለት ነው። እንኳን ከዚህ ከመካ ፍልስጤም ደርሼ መጣሁኝ ቤተል መቅደስ ደርሼ መጣሁኝ አይደለም፣ ከዚህ ሰማይ ወጥቼ መጣሁ ቢለኝ እኔ አምነዋለሁ አሉ። እሱ ብቻ ይበል፣ እውነቱን ነው። ያልሆነውን ውሸት ነገር አይናገርም፣ አምነዋለሁ አሉ ማለት ነው። ከዛ ነቢዩ ዓለይሂ ሰላቱ ሰላም ከዛን ጊዜ ጀምሮ አቡበከር ስዲቅ እውነት ተናጋሪው አቡበከር ብለው ማለት ነው ስም አወጡላቸው ማለት ነው። ስለዚህ ወደ ሙዕጂዛ የነቢዩ ዓለይሂ ሰላቱ ሰላም ሙዕጂዛዎች ቁጥር ውስጥ ስንገባ የመጀመሪያው ቁርአን ነው። በሁለተኛ ደረጃ ደግሞ የሚቆጠረው ይሄ ሙዕጂዛቸው ኢስራ ወልሚዕራጅ ነው ማለት ነው። تعتبر هي ثانية أكبر المعجزات ከትልልቅ ተአምራቶች ከነቢዩ ሰለላሁ ዐለይሂ ወሰለም ከተሰጣቸው ተአምራቶች መካከል በሁለተኛ ደረጃ የሚጠቀሰው ከቁርአን ቀጥሎ ይሄ ኢስራ ወልሚዕራጅ ነው ማለት ነው። التي أيد الله تعالى بها النبي صلى الله عليه وسلم አላህ ሱብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ሰላም ድጋፍ ያደረገበት፣ የረዳበት፣ የነሰረበት፣ አላህ ሱብሓነሁ ወተዓላ ነቢዩን ዓለይሂ ሰላም ብርታት እንዲያገኙ ያደረገበት፣ ብዙ ተአምራቶችን አሳይቶ ጀነትን፣ ጀሀነምን፣ ጅብሪልን ማለት ነው በዛቱ የተመለከቱበት፣ ሰማይን፣ ሰማይ ውስጥ ያሉትን ማለት ነው ብዙ አይነት ጉዳጉድ ነው ያዩት ነቢዩ ዓለይሂ ሰላቱ ሰላም ማለት ነው። ብዙ የሰው ልጆች እኛ በአቅላችን የማንደርስበትን ነገር ማለት ነው ተመልክተው ነው የመጡትና ረሱሉላህ ሰለላሁ ዐለይሂ ወሰለም። ከዛ እሳቸው ነቢይ በመሆናቸው ምንም እንዳይጠራጠሩና ይሄንን ደግሞ መልእክት ለኡመታቸው እንዲያስተላልፉ ትልቅ ማለት ነው ታእይድ ያደረገበት ነበር ማለት ነው። ይሄ ነቢዩን ዓለይሂ ሰላቱ ሰላም ወደ ሰማይ ወስዶ አላህ ሱብሓነሁ ወተዓላ ሰላትን እንግዲህ ኢክራም ሰጥቶ የላከበት ይሄ የሙዕጂዛ ኢስራ ወልሚዕራጅ ሙዕጂዛ ማለት ነው። وثابت عند أهل الجماعة والسنة هو أن رسول الله صلى الله عليه وسلم قد عرج بجسده وروحه وهو مستيقظ إلى السماء። በአህለ ሱና ወልጀማዓ አቂዳ ማለት ነው። ነቢዩ ዓለይሂ ሰላቱ ሰላም ኢስራ ወልሚዕራጅ ያደረጉት በመናማቸው አይደለም፣ በዛታቸው ነው፣ በጀሰዳቸው ነው። ወደ መካ ከመካ ተነስተው ቤተል መቅደስ ሄደው ከቤተል መቅደስ ደግሞ ወደ ሰማይ ማለት ነው ያረጉትና ሰላትን ይዘው የተመላለሱት ነቢዩ ዓለይሂ ሰላቱ ሰላም ከእንቅልፍ የነቁ ሆነውና በጀሰድ በአካል ነው የሄዱት ማለት ነው። በሐሳብም አይደለም፣ እንደዚሁም ደግሞ ተኝተውም በመናምም አይደለም። እና ይሄ እንግዲህ እንደዚህ ተብሎ ነው የሚታመነው ማለት ነው። ይሄ እንግዲህ ታላቅ ሙዕጂዛ ነው ማለት ነው። وكذلك أسري به من المسجد الحرام إلى المسجد الأقصى። ነቢዩ ዓለይሂ ሰላቱ ወሰላም ከመስጂድ አልሐራም ከመካ እስከ አቅሳ ድረስ ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም በቡራቅ አማካኝነት እንዲሄዱ የተደረጉበት ሁኔታ ነው ያለው። ይሄ እንግዲህ ትልቅ የሆነ ተአምር ነው ማለት ነው። عندما وصل الرسول إلى السماء ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያው ሰማይ በሚደርሱበት ሰዓት شاء الله تعالى أن يبلغ السماء السابعة አላህ ሱብሓነሁ ወተዓላ ሰባተኛው ሰማይ እንዲደርሱ ፈልጎ በደረሱበት ሰዓት وما فوقها እንደዚሁም ደግሞ ከዛም በላይ ያለውን አካል ነቢዩ ዓለይሂ ሰላቱ ወሰላም በደረሱበት ጊዜ ثم سدرة المنتهى እንደዚሁም ደግሞ ሲድረተል ሙንተሃ የምትባል ስድራ የምትባል ዛፍ አለች። ያች ዛፍ ያለችበት የመጨረሻው ስፍራ ላይ በደረሱበትም ጊዜ عند جنة المأوى ጀነተል ማእዋ የምትባለዋ እዛው ጋር ነው ያለችው ማለት ነው። እዛ ድረስ ሁላ እንዲደርሱ አድርጓቸዋል አላህ ሱብሓነሁ ወተዓላ። التي قام بالاطلاع عليها ነቢዩ ዓለይሂ ሰላቱ ወሰላም እዛ ቦታ ላይ እንዲቆሙ አደረጋቸውና وفرض الله تعالى على أمة محمد خمس صلوات في اليوم والليلة አላህ ሱብሓነሁ ወተዓላ አምስት ጊዜ ሰላትን በኡመታቸውና በነቢዩ ዓለይሂ ሰላቱ ወሰላም ላይ ፈርድ ግዴታ አደረገ። በቀንና በማታ አምስት ጊዜ ሰላትን እንዲሰግዱ ፈርድ አድርጎ ሰጣቸው። وشاهد الرسول النار والملائكة መላኢኮችንም በዛት ተመለከቱ። እንደዚሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ጀሀነምንም እንደዚሁ ተመለከቱ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አይተውታል በግልጽ። وكذلك شاهد سيدنا جبريل على هيئته الحقيقية ሰይድና ጅብሪልንም ትክክለኛ በሆነ አፈጣጠሩ ሳይመሰል ሁል ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ሲመጣ ጅብሪል ተመስሎ ነው የሚመጣው ማለት ነው። በተፈጠረበት አላህ በፈጠረበት ኽልቀቱ ያዩት ሁለት ጊዜ ነው። አንደኛው ይሄ ወደ ሰማይ ባረጉበት ጊዜ ነው ማለት ነው። እና የዛን ጊዜ ሰይድና ጅብሪልን ዓለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለም ልክ ማለት ነው አላህ በፈጠረበት በራሱ ዛት ማለት ነው ሐቂቃ በሆነው ሀይአው ተመልክተውታል ማለት ነው። ወኩሉ ዛሊካ ተሽሪፉን ሚነላሂ ተዓላ ልረሱል። ይሄ እንግዲህ ሁሉ የሆነው ለነቢዩ ዓለይሂ ሰላቱ ወሰላም ልቅና ደረጃ የነቢዩ ሰለላሁ ዐለይሂ ወሰለም ሸረፍን ከፍ ለማድረግ ከአላህ የተሰጠ እንግዲህ ሙዕጂዛ ተአምር ነበር ማለት ነው። ለነቢዩ ዓለይሂ ሰላቱ ወሰላም የተሰጠ ምን ነበረ? ተሽሪፍ ነበር። ሚነላሂ ተዓላ ልረሱል ሱመ ነዘለ ሚነ ሰማኢ ፊል መስጂድ አልአቅሳ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ከሰማይ ወርደው ወደ መስጂድ አልአቅሳ በይተል መቅዲስ ማለት ነው ወረዱ ማለት ነው። ከዛ በኋላ ወቢሂ ሰላ ኢማመን የጅመዑ አልአንቢያአ ሱመ ዓደ መረተን ኡኽራ ኢላ መከተ ቀብለ ጥሉዕ ልፈጅር። ነቢዩ ዓለይሂ ሰላቱ ወሰላም አንቢያዎችን በሙሉ ከዛ በፊት አላህ የላካቸውን ነቢያቶች በሙሉ አላህ ቀስቅሶ ሲያበቃ ነቢዩ ኢማም ሆነው ማለት ነው አሰገዱ በይተል መቅደስ ላይ። ከዛ በኋላ ወደ መካ ተመልሰው መጡ። ለፈጅሩ ከመግባቱ በፊት ማለት ነው። ፈጅር ከመንጋቱ በፊት ከንጋት በስተፊት ቀደም ብለው ነቢዩ ዓለይሂ ሰላቱ ወሰላም ወደ መካ ደረሱ። ይሄ እንግዲህ ታላቅ የሆነ ትልቅ የሆነ ሙዕጂዛ ነው። አላህ ሱብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም የሰጣቸው ትልቅ ተአምር ነው ማለት ነው። ሌላ በሶስተኛ ደረጃ የሚጠቀሰው ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም ጨረቃ ማለት ነው ለሁለት የከፈሉበት ነው። ለሁለት የከፈሉበት ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ አላህ ሱብሓነሁ ወተዓላ ከሰጣቸው ትልቅ ተአምራቶች መካከል ነው። انشقاق القمر تلك أحد المعجزات الرسول صلى الله عليه وسلم ولقد حدثت قبل الهجرة። ይሄ እንግዲህ ከሂጅራ በፊት የተከሰተ ነገር ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመሰደዳቸው በፊት የተከሰተ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ጨረቃን የከፈሉበት ሁኔታ ማለት ነው። حيث قال المشركين للرسول صلى الله عليه وسلم أنه إذا استطاع أن يشق القمر وفي يؤمنون بالله تعالى። እና ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው እንግዲህ ሙሽሪኮቹ እንዲያምኑ ካፊሮቹ ምን አሉ? ሙሽሪኮቹ ምን አሉ? ለረሱል ሰለላሁ ዐለይሂ ወሰለም أنه إذا استطاع أن يشق القمر ቀመርን ለሁለት መክፈል ከቻለ እኛ እንግዲህ እናምናለን ብለው ከዛ ነቢዩ ዓለይሂ ሰላቱ ወሰላምን በሚያቀርቡበት ሰዓት وبالفعل في ليلة 14 عندما اكتمل القمر وكان في أتم صورة شقها الله تعالى نصفين። ከዛ እንግዲህ ይሄ ጨረቃ ለሁለት የተከፈለችው መች ነው? ጨረቃ ሙሉ በምትሆንበት ሰዓት ነው ማለት ነው። ሌሊት 14ኛው ሌሊት ላይ ጨረቃ ሙሉ ትሆናለች። የዛኔ ለሁለት አላህ ሱብሓነሁ ወተዓላ ከፍሎ አሳያቸው ማለት ነው። ይሄ እንግዲህ ትልቅ ተአምር ነው ማለት ነው። ወሻሀደ ባዕደ ሰሓበቲ ጀበለል ሒራኢ፣ ይህንን ማለት ነው ክስተት በጀበለል ሒራ በሚባል ስፍራ ላይ ወጥተው የተወሰኑ ሰሃቦች ተመልክተውታል። በይነ ሸቂ አልቀመር፣ ጨረቃ ለሁለት ስትከፈል የነበረውን ሁኔታ ሰሃቦች እዛ ተራራ ላይ ወጥተው ተመልክተውታል። ثم أعادها الله تعالى مرة أخرى واكتمل ولكن المشركين لم يؤمنوا። ነገር ግን ማለት ነው ሙሽሪኮቹ ሊያምኑ አልቻሉም ማለት ነው፣ አላመኑም። እና አላህ እንግዲህ ሰሃቦቹ ፀሐይ ጨረቃ ስትከፈል ተመልክተዋል። ከዛ አላህ ሱብሓነሁ ወተዓላ ጨረቃን መልሶ ገጠማት ማለት ነው። ከዛ ያም ሆኖ ግን ሙሽሪኮቹ ሊያምኑ አልቻሉም፣ አላመኑም ማለት ነው። እና ቃል የገቡትንም ሊፈጽሙ ለም ዩፉና ቢወዕድህም ወለም ዩእሚኑ፣ ለነቢዩ ዓለይሂ ሰላቱ ወሰላም የገቡትን ቃል ሳይሞሉ ቀርተው አላመኑም። በል ከዘቡ፣ እንደሁም አስተባበሏቸው ነቢዩን ዓለይሂ ሰላቱ ወሰላም። ከዘቡ አረሱላ ወንተሀሙሁ ብስሕር፣ እንደውም ይሄ ደጋሚ ድግምተኛ ነው ብለው ነቢዩን ዓለይሂ ሰላቱ ወሰላም ስማቸውን አጠፏቸው ማለት ነው። ይሄ እንግዲህ ትልቅ ሙዕጂዛ ነው። በዘመኑ የነበሩ ሁሉ የመሰከሩትና የታየ ጉዳይ ነው ማለት ነው። ስለዚህ አሁን የነቢዩ ዓለይሂ ሰላቱ ወሰላም እንደተባለውም ሙዕጂዛቸው ተቆጥሮ የሚያልቅ አይደለም ማለት ነው።